በአሁኑ ሰዓትስ ካለብን የኮቪድ-19 ወረርሽኝ አኳያ የቱ ነው መቅደም ያለበት? ሲቀጥል ህገ መንግስታዊ ትርጓሜ ሊያሰጠው አይችልም የተባለበት መንገድ እስቲ ቢያብራሩልን።
በዚህ ወቅት ምርጫ ማራዘም of course በኢትዮጵያ ህገ መንግስት የተቀመጠ የህግ ሂደት አለ፣ የተበጀ ስርዓት አለ። ያ ስርዓት ገና መሀል መንገድ ላይ ነው ያለው፣ አልተጠናቀቀም። ስለዚህ እነዛን ተቋማት መተካት አይቻልም። እኛ በዛ ምክንያት ሙሉ ምላሽ መስጠት አይቻልም። ግን በዚህ ጉዳይ opinion አለን። አሁን ምርጫ ብዙ ህዝብ ተሰብስቦ በነቂስ ወጥቶ የሚወያይበት፣ የሚነጋገርበት፣ public mood የሚባለው ነገር resurrect የሚያደርግበት ወቅት ነው። የኮቪድ-19 ደግሞ መራራቅን፣ ቤት መቆየትን የሚጠይቅ በሽታ ነው። ካልሆነ ውጤቱ አስከፊ ነው የሚሆነው። So morally በዚህ ወቅት ምርጫ አለማድረግ morally ትክክል ነው አለማድረግ። እንዲያውም በዚህ ወቅት ምርጫ ማድረግ immoral ነው፣ morally የሚያስጠይቅ ነገር ነው። Politically ም ይሄ ነገር እኛን የሚጎዳ ውሳኔ ሁሉ ሆኖ እያለ ማድረጉ ትክክል ነው። ከህግም አንጻር በኢትዮጵያ ህገ መንግስት የተበጀ ህገ መንግስት የሚያወጡት የሚጽፉት ሰዎች ናቸው። ሰዎች ሁሉንም scenario አስበው ሁሉንም ጥያቄ መልስ የሚሰጥ ህገ መንግስት አይሰሩም። ምንድነው በ amendment፣ በህገ መንግስት እንትን ትርጉም ምናምን ነው እየሰፋ ያን ያልታያቸውን ነገሮች የሚሄደው። የህገ መንግስታዊነት የሚባለው ይሄ constitutionalism የሚገነባው በዛ ነው እንጂ በየጊዜው አዲስ ህገ መንግስት እያወጡ ሌላውን እያፈረሱ መሄድ እና constitutionalism የጎደሉ ህጸጾች ካሉት ህገ መንግስቱ ይስተካከል የሚሄደው በዚህ አይነት procedure። እኛ ገና ወደዛ ስርዓት መግባታችን ነው፣ እድልም ነው የህገ መንግስታዊነት የ constitutionalism ለማስፈጸም ወደዛ ራሳችን commit ለማድረግ እንደ society ም እንትን ነው ስርዓት ተበጅቷል። በዚህ ስርዓት መሰረት ማራዘም ይቻላል። Legitimate ነው ይሄ ነገር ማለት ነው። ስለዚህ የዚህን ሂደት የሞራልና የህግ የፖለቲካና የህግ ቅቡልነት ጥያቄ የሚያነሱ ሰዎች በቂ መከራከሪያ ሲያቀርቡ አላየኋቸው። ውሃ የሚቋጥር ከዛ ውጭ ወደ ማስፈራራቱ ወደ ምኑ ነው እየተገባ ያለው? ያ ብንዘጋው የታሪካችን ምዕራፍ ውስጥ እርስ በርስ ተገዳድለናል። አንዱ ሌላውን አስሯል፣ ገሏል። አንዱ ሌላውን አስፈራርቷል። ከዛ እንደ ህዝብ ያተረፍነው ነገር የለም። እንደ political elite ም ሁለት step ወደኋላ ወደፊት ሄደን ከዛ እንደገና ሶስት step ወደኋላ እየመለሰን የነበረው። እንደ Ethiopian political elite የተገዳደለ፣ የተሳሰረ፣ ቂም በቀል ያለው በጣም ብዙ ዋጋ የታሪክ መጥፎ እንትኖች አጋጥመዋል። እንደ ሀገር ያለን ታሪክ በ decorated የሆነ የነፃነት የተጋድሎ ሀገር መሆን እንደጠበቀ ሆኖ ማለት ነው። ስለዚህ ይሄ ነገር ባይመለስ ከዚህ በኋላ ተከባብረን ተደማምጠን በጋራ ሀገራዊ በሆኑ ጉዳዮች ደግሞ አንዱ ባለቤት ሌላው ባይተዋር ሳይሆን የመደመጥ እድል፣ the right to be heard። አሁን ለምሳሌ ፓርላማ ውስጥ የሉም ግን የሉም ብሎ የኢትዮጵያ ፖለቲካ ፓርቲዎች፣ ፖለቲካ ኃይሎች ከዚህ ውይይት ሊገለሉ አይገባም። መንግስት ያደረገው እነዚህ በፖለቲካ ፓርቲዎች የመደመጥ መብት አላቸው፣ የመሰማት መብት አላቸው። ይምጡና ከዛም በላይ አስተዋጽኦ ሊያደርጉ ይችላሉ፣ ያላየነውን ሊያሳዩን ይችላሉ የሚል ነው። ውይይቱም በጣም productive ነው የነበረው። እንደዛ በመደረጉም አዲስ የፖለቲካ ባህል እየገነባን ነው። ከውይይቱም መንግስትም የፖለቲካ ፓርቲዎችም አትርፈዋል። እና እንዳያችሁትም ብዙ ፖለቲካ ፓርቲዎች አብዛ ውይይቱ ላይ ከነበሩ ፖለቲካ ፓርቲዎች አብዛኞቹ ይህን ሀሳብ ገዝተውታል፣ ተቀብለውታል። ልክ ነው፣ አብረን እንሰራለን ብለዋል። ስለዚህ in any society ደግሞ የሆነ ከዚህ ወጣ ያለ፣ ከዚህ አብዛኛው ለመከተል ከመረጠው ጎዳና ወጣ ብሎ የተለየ መንገድ ለመከተል የሚሞክር እዛም እዚህ ሊያጋጥም ይችላል። ግን meaningful political force ሊሆን አይችልም። ለምን? ሀሳባችን ትክክል ነው። ጭራሽ እኛን የሚጎዳ ውሳኔ እየወሰንን ያለው ለህዝብ ደህንነት፣ ለሀገር ደህንነት ሲባል ማለት ነው። So መራዘሙን አሁንም ግን debate ማድረግ ይቻላል፣ መከራከር ይቻላል። ወደ ሌላ ነገር መሄድ የለበትም። አሁንም ገና ሙሉ በሙሉ ያልተጠናቀቀ እንትን ነው። መንግስትም ቃል እንደገባው በዚህም በተለያየ ነገርም ውይይት የማድረግ የመነጋገር እድል ይፈጥራል። ከዚህ ቀደም የነበረው ፖለቲካ ባህል አይቀጥልም። ይሄ ሪፎርም የኢትዮጵያን የዲሞክራሲ በር በረጋግዶ የከፈተ በር እንትን ነው። እና ይሄ አስቸኳይ ጊዜ አዋጅ ለምሳሌ ተጠቅሞ ምንድን ነው ያለው መንግስት? አስቸኳይ ጊዜ አዋጅ ሳወጣ በዴሞክራሲ የሄድንበትን ርቀት ወደኋላ በማይመልስ ሁኔታ፣ our democratic gains erode በማያደርግ ሁኔታ ነው። ዴሞክራሲውን አስቸኳይ ጊዜ አዋጅ ተጠቅሞ ዴሞክራሲውን ማጨለም አይቻልም። የተበረገደውን በር መዝጋት አይቻልም። መንግስት እንደዛ ለሚደርሱ አሁን ኃይል አጠቃቀም ላይ መንግስት ለምሳሌ አስቸኳይ ጊዜ አዋጁን ለማስፈጸም ሲል የሚጠቀመውን ኃይል መገደቡ ያለመቻል ምልክት፣ አሁን የመንግስት ተዳክሟል ምናምን የሚሉ ሰዎች አሉ። እንደዛ አይደለም። By the way state capability፣ የመንግስት አቅም የሚለካባቸው ሳይንሳዊ መለኪያዎች አሉ። ከሁሉ በላይ legitimacy የሚባለው ነው፣ የህዝብ ቅቡልነት ነው። ከቅቡልነት አንጻር ካየን የኢትዮጵያ ከብዙ የኢትዮጵያ መንግስታት የበለጠ ከፍተኛ ተቀባይነት ያለው መንግስት ነው በአሁኑ ወቅት ያለው። ኢትዮጵያ ውስጥ ብቻ ሳይሆን by the way ይሄ እኮ ከ50 በላይ ሀገራት እኮ ምርጫቸውን አራዝመዋል። እኛ ጋር ብቻ አይደለም የሆነው። ከ50 በላይ ጥቂት አሜሪካን ሀገር ዊስኮንስን የሚባል መንግስት የ primary ምርጫ ነበር። በዛ ወቅት ምርጫ በመደረጉ ያስነሳው ተቃውሞ በጣም ከፍተኛ ነው። ስለዚህ በዚህ ወቅት ምርጫ ማድረግ ነው ጥፋት የሚሆነው እንጂ ምርጫ አለማድረግ ጥፋት አይሆንም። በሞራልም በህግም በፖለቲካም አንጻር ብናየው ማለት በማንኛውም አይነት ስነ አመክንዮ ብናየው ማድረግ። ዞሮ ዞሮ ግን የመንግስት ተቋም የተበጁ ስርዓት አለ። በዛ መሰረት እንትን ይላል። ይህን የማይቀበሉ ኃይሎች ካሉ በተበጀው ስርዓት መሰረት መከራከር፣ መወያየት ይችላሉ። ከዛ ውጭ ሄደው ግን disruptive የሆነ፣ የተበጀውን ስርዓት የማይቀበል እና በሂደትም የሀገራችንን የሕዝባችንን ሕይወት አደጋ ውስጥ የሚከት ነገር ደግሞ ማንንም አይጠቅምም። ጊዜው አልረፈደም። አሁንም ወደ ልቦናቸው ለመመለስና ይሄን ተጠቅመን የዴሞክራሲ ባህላችን ለመገንባት፣ productive የሆነ discussion ውስጥ ለመግባት፣ እርስ በርስ ያለው ትምምንና አብሮ የመስራት ባህል ለማሳደግ ልንጠቀምበት ይገባል። አሁንም ወደዛ ለመግባት ጊዜው አልረፈደም። ስለዚህ ወደ ልቦናቸው ተመልሰው ወደ ቀናው መንገድ ቢመለሱ መልካም ነው።
መንግስት የአስቸኳይ ጊዜ አዋጅ አውጥቷል እና ይሄ የአስቸኳይ ጊዜ አዋጅ በበቂ ዝግጅት ተደርጎበት የወጣ አይደለም፣ መንግስት አፈጻጸሙ ላይ ድክመት አለበት የሚሉ ወገኖች አሉ። እና እንዴት ነው መንግስት ምን አይነት ተግባራትን ሲያከናውን ነው ጠንካራ የሚያሰኘው? ምን አይነት ተግባራትንስ ሳያከናውን ሲቀር ነው ደካማ የሚያሰኘው? እዚህ ላይ አቶ ንጉሱ፣ አቶ ዛዲግን መልስ ትሰጡበታላችሁ። ቅድሚያ ግን ለዶክተር ኢዮብ ልስጥ።
እንግዲህ እኔ እንደሚገባኝ በዚህ ሀገር የሀገረ መንግስት ግንባታው top down ነው የነበረው። በኢትዮጵያን አጠቃላይ ፖለቲካ ብታይ የ state society relationship፣ የመንግስትና የህብረተሰብ ግንኙነቱ በ contention፣ በ contradiction እና በ domination የሚገለጽ ነው። በአጠቃላይ ብዙ ግጭት፣ ብዙ ንትርክ ያለበት ግንኙነት ነው የነበረው። አንዱ ለእኔ fundamental ለውጥ በእነዚህ 2 ዓመታት የመጣው የመንግስትና የህብረተሰብ ግንኙነትን ከመሰረቱ እይታውንም የቀየረ ማለት ነው። መንግስት ማለት በህብረተሰቡ በጎ ፍቃድ ስልጣን የሚይዝ ማለት ነው። መንግስት ማለት ህብረተሰቡን የሚፈራ፣ ለህዝብ ከህዝብ የህዝብ የሆነ መንግስት እዚህ ሀገር ላይ መቋቋም፣ ቅድም አቶ ዛጊድ እንዳለው የብዙ ዓመታት፣ የአስርት ዓመታት ምኞታችን የሚሳካበት የለውጥ ሂደት ውስጥ ነው ያለነው። ይሄ ከእይታ አንጻር ስታየው ይሄ ለውጥ በጣም በጣም fundamental ለውጥ ነው። ማለት ለአመታት እንግዲህ ለ century የቆየ እይታ መንግስት ማለት dominant የሆነ፣ የሚጨቁን፣ የሚገል፣ የሚተኩስ ነው የሚል ሀሳብ ነው ያለው። አይ መንግስት ማለት በህብረተሰቡ ይሁንታ ወደ ስልጣን የሚመጣ፣ ህዝቡን የሚፈራ መንግስት ነው መሆን ያለበት የሚለው እሳቤ አዲስ ነው። ከዚህ ሀሳብ ጋር ተገናኝቶ ሰዎች confuse ሊሆኑ ይችላሉ። ጠንካራ መንግስት እንዴት ይገለጻል የሚለው fact ለእኔ ጠንካራ መንግስት የሚገለጸው የህዝብን ሀሳብ ደፍሮ ማዳመጥ የሚችል፣ አከራካሪ፣ contentious የሆኑ፣ sensitive የሆኑ ጉዳዮች ላይ ደፍሮ መወሰን የሚችል መንግስት ነው። ይሄኛው መንግስት፣ አሁን ስልጣን ላይ ያለው መንግስት ባለፉት 2 ዓመታት ያሳየው ተጨባጭ ሁኔታ የሚያሳይህ እንዲህ አይነት ጠንካራ መንግስት መሆኑ ነው። ቅድም አንስቻለሁ። ለምሳሌ የታክስ ፖሊሲዎችን ነው፣ ለአመታት ያልተነኩ በርካታ የታክስ ፖሊሲ ጉዳዮችን ያየንበት ዘመን የነበረው ይሄ ለውጥ። የኤክሳይዝ ታክስን ጉዳይ ልንገርህ፣ እንደምሳሌ ብዙ ያጨቃጨቀ አንጫጫ ጉዳይ አልነበር።
ጠንካራ መንግስት ማለት ይሄ ለህዝብ የሚጠቅም ከሆነ ይህንን ገፍቶ ሂዶ የሚፈጽም ማለት ነው። የህዳሴ ግድብን ጉዳይ ያው ብዙ ችግር ያለበት፣ አይ ይሄ ፕሮጀክት 10 ዓመትም ቢሆን አይሳካም ብሎ ደፍሮ ለህዝብ እውነቱን ተናግሮ መፍትሄውን አምጥቶ ሞት አፋፍ ላይ ያለ ፕሮጀክት መልሶ ማምጣት መቻል፣ ወይም እነዚህ ያቋቋምናቸው የመንግስት ልማት ድርጅቶች ቀዳዳ በርሜል ናቸው፣ ችግር እያመጡብን ነው፣ አሰራራችን corrupt ነው፣ የመንግስት ቢሮክራሲ efficient አይደለም፣ እየሰራ አይደለም። ይህንን አፍርሶ መገንባት የቻለ መንግስት ነው። ይሄ በጣም የየትኛውም የጠንካራ መንግስት መገለጫ ነው። ነገር ግን ይሄ ውስጣችን የቆየው የ society relations የምናይበት እይታ፣ አንድ በጣም fascinating የሆነ ጥናት አስታወስከኝ ከጥያቄ ስነሳ፣ በአራት አምስት ክልሎች የተደረገ survey ነው። የ public opinion፣ ህዝቡ መንግስትን እንዴት ይረዳል የሚለውን ነገር ያየበት ነው። እና የሰዎችን አገላለጽ፣ ይሄ symbol፣ የሰዎችን expression እያዩ መንግስት እንዴት እንደሚረዱ ያዩበት ጥናት ነው። እና ያ ጥናት የሚያሳይህ at its core ህዝቡ የሚፈልገው ራሱ የሚሾመውን የሚሰይመውን መንግስት እንደሚፈልግ፣ ግን እንደዚህ አይነት መንግስት እንዳጣ ያሳየ ጥናት ነበር የነበረው። ከዚህ አንጻር ቅድም እንደው የተነሳውን ጥያቄ ትንሽ ነክቼ ለማለፍ፣ ይሄኛው ምርጫ፣ የሚቀጥለው ምርጫ በጣም በጣም ወሳኝ ምርጫ ነው። እውነተኛ legitimacy፣ ህዝብ ለመንግስት ስልጣን የሚሰጥበት፣ እንደፈለግኩ ሾማለሁ፣ ስፈልግ አወርድሃለሁ የሚልበትና ይህን የሚገልጽበት ነው። ስለዚህ ይሄ ምርጫ በጣም በጣም፣ ቅድም አሼር የተነሳው ነጥብ፣ ቸኩለን የምንጠብቀው ምርጫ ነበር የነበረው። መቼ ነው ይሄ ምርጫ ደርሶ ተከራክረን ሀሳብ አንስተን ይሄንን ዓለምን ያስደመመ ሀሳብ ወደ ህዝባችን አድርሰን ህዝባችን ደግሞ ይሄን ሀሳብ ተቀብሎ የብልጽግና ጎዳናችን የሚቀጥለው የሚለው ነገር የብዙ የመንግስት የስራ ኃላፊዎች ምኞት ነበር የነበረው። እና ያ መራዘሙ is unfortunate፣ ግን እንደ መንግስት ከባድ ውሳኔ ትወስናለህ። ቅድም እንደተባለ እኮ ነው፣ የጤና ወረርሽኙን እየመከትክ የሰዎች ህይወት ደግሞ በምግብ እጦት እንዳይጎዳ እነዛን tough choices ማድረግ የቻለ መንግስት ነው። ቀላል አይደለም። 30 ሚሊዮን የሚሆን ህዝብ ቢራብ በዚህ ችግር ምክንያት እንዴት አድርጌ ላበላ እችላለሁ የሚለውን map out ያደረገ የኢኮኖሚ ፕላን ያዘጋጀ ነው። በየመንደሩ ወርዶ ማለት ነው። ተጠቂ ወገኖች እነማን ናቸው? ይህንን overall society ውን mobilize ያደረገ አቅም ያለው ነው። ለእኔ ይሄ concerted effort ህዝብ በዚህ አስቸጋሪ ጊዜ ከመንግስት ጎን ተሞ የወጣበት መገለጫው የሚያሳይ ምላሽ የሚሰጥ ጠንካራ ህዝብ እንዳለ ነው የሚያሳይ። በዚህኛው ክረምት 5 ቢሊዮን ዛፍ ለመትከል በየቦታው ችግኝ እያፈላ የተንቀሳቀሰ ያለ ህዝብ ነው የምታየው። በየገበሬው ማሳ የተቀመጠውን የኢኮኖሚ transformation ለመደገፍ ሰልፍ የያዘ፣ እየሰራ እየተጋ ያለ አርሶ አደር፣ አርብቶ አደር ነው የምታየው። ይህ የሚያሳይ ህዝቡን mobilize ማድረግ የቻለ፣ ህዝቡን ለአንድ ሀሳብ ማነቃነቅ የቻለ እና አዳዲስ ሀሳቦችን፣ በጣም ከባድ ነገሮችን፣ የተጣሉ የኢኮኖሚ ድሎችን አሰባስቦ አምጥቶ አሳይቶ እነዚህን ማስፈጸም የሚችል አቅም እንዳለው ያሳየ መንግስት ነው ያለውና የጠንካራ መንግስት መገለጫው ለእኔ ይሄ ነው። ህዝብን የሚፈራና የሚያከብር፣ ከህዝብ ጋር የሚሰራ፣ አለቃዬ ህዝብ ነው ብሎ የሚያስብ መንግስት ነው። እንደዚህ አይነት መንግስት ነው አሁን ያለው። በምርጫም ደግሞ ሊመጣ የሚገባው በህገ መንግስቱ መሰረት እንደዚህ አይነት መንግስት ነው። ማንም ያሸንፍ ማን፣ ህዝብ የሚሾመውና ህዝብን የሚፈራ፣ ህዝብን የሚያከብር መንግስት ነው ሊኖረን የሚገባው ብዬ ነው የማስበው።
የአስቸኳይ ጊዜ አዋጁን በተመለከተ የመጀመሪያ አስፈላጊነቱ ላይ ነው መነጋገር የሚገባው። መንግስት አስፈላጊነቱን በዚህ በወረርሽኙ ሂደት ደረጃ በደረጃ ነገሮችን እያጠና፣ እያየ፣ እየመዘነ፣ እየወሰነ ነው የመጣው። በግንዛቤ ማስጨበጥ፣ በማስተማር፣ በመቀስቀስ ሲሰራ ሲሞከር ቆይቶ እሱ ያፈራው ፍሬ እንደተጠበቀ ሆኖ በመደበኛው የህግ አሰራር ደግሞ ይሄንን ወረርሽኝ መግታት የምንችልበት ሁኔታ ላይ አይደለንም፣ ጠበቅ ያለ እርምጃ መውሰድ አስፈላጊ ነው ብሎ በገመገመበት ወቅት አዋጁ እንዲታወጅ ሆኗል። ይሄ አዋጅ ደንብ ወጥቶለታል፣ መመሪያዎች ወጥተዋል። ይሄንን ማድረግ በመጀመሪያ ደረጃ አሁንም ቢሆን የህዝብን ይሁንታ፣ የህዝብን የበላይነት ከግምት ውስጥ አስገብቶ እያንዳንዱን ነገር በርግጎም አስቸኳይ ጊዜ አዋጅ አውጆ ሁሉን ነገር ሳናበላሻሽ ችላ ብለንም ተዘናግተንም ሕግ ሳናስከብር ዜጎቻችንን እና አገራችንን ለአደጋ እንዳናጋልጥ በጥንቃቄ በተጠና ሁኔታ የአስቸኳይ ጊዜ አዋጅ አስፈላጊ ሆኖ ሲገኝ በአግባቡ ለህብረተሰቡ ተገልጾ በሱም ላይ ግንዛቤ እየተሰጠ ወደ ስራ እንዲገባ ተደርጓል። እንግዲህ የጠንካራ መንግስት በእኛ ሀገር ሁኔታ መንግስት የቅርብ ጊዜ ትውስታችንን እንኳን ብናስብ መንግስት ጠንካራ ነው የሚባለው ሲያስር፣ ሲገርፍ፣ ሲያሰቃይ፣ ቁጭ በል ተነስ ሲል ነው፣ ዝጋ ክፈት ሲል ነው። ይሄ ደግሞ በህግ ተደግፎ ውይይት ተደርጎበት ህብረተሰቡ አውቆት በሚታወቅና በሚገመት ህግ ሲሆን በጣም ተገቢ ነው። ከዚህ አኳያ አሁን በዚህ በአስቸኳይ ጊዜ አዋጁም አፈጻጸም ላይ እንደዚሁ ሁለት ነገሮች ይታያሉ። አንደኛ መንግስት ደካማ ተባልኩ ብሎ ያገኘውን ነገር ሁሉ እያደረገ ወደ ነበርንበት አምባገነንነት እንዲመለስ፣ ሁለተኛ አምባገነንነት ሰፈነ ብሎ ሲተው የልፍስፍስ መንግስት መገለጫ አድርጎ ለመግለጽ ሁሉም ነገሮች ልክ ቅድም እንዳልነው ምርጫ ሲደረግም እንዲደረግ ቅድመ ዝግጅት ሲደረግም ምርጫ እንዲራዘም በአስገዳጅ ሁኔታ ሲባልም በሁለቱም ህዝብንም መንግስትንም ቅርቃር ውስጥ ለማስገባት እንደሚደረገው ከህግ የበላይነት ማስከበር አኳያም ይህንን ነው የምናስተውለው። ይሄ አሁንም ቢሆን የአብዛኛው ህዝብ አይደለም። ከዚህ አኳያ አስቸኳይ ጊዜ አዋጁ ከታወጀ ጊዜ በኋላ የመጀመሪያው ነገር የጸጥታ መዋቅሩ በአዋጁ ይዘት ላይ ግንዛቤ እንዲይዝ፣ ለህብረተሰቡም እንዲያስገነዝብ፣ ምክክርም እንዲያደርግ በየደረጃው በዚህ ልክ ሚዲያውም የራሱን ሚና እንዲጫወት፣ ስለዚህ የሃይማኖት ተቋማትም የመንግስትን ትዕዛዝ በመንግስት ትዕዛዝነቱ የፈጣሪን ትዕዛዝ ደግሞ በፈጣሪ ትዕዛዝነቱ አዋህዶ ህዝቡ ራሱን እንዲጠብቅ ቅስቀሳ ያደረጉበት ነው። ይሄንን በመተላለፍ ሂደት ደግሞ በርካታ እርምጃዎች ተወስደዋል። አሁን ይሄ እርምጃ አልተወሰደም፣ ይሄ ጎድሏል በማለት የመንግስት ድክመት አድርጎ የሚታይበት መንገድም ትክክል አይደለም። በተለያየ መልኩ የአስቸኳይ ጊዜ አዋጁን የተላለፉ ወደ 21 ሺህ ያህል ሰዎች ላይ እርምጃ ተወስደዋል። ወደ 36 ሺህ የሚሆኑ የንግድ ስርዓቱን ያዛቡ፣ ይሄንን የወረርሽኙን መከሰት ምክንያት በማድረግ የንግድ ስርዓቱን ለማዛባት የሞከሩ 36 ሺህ ያህል ተቋማትና ግለሰቦች ተጠያቂ ሆነዋል። እርምጃ ተወስዷል። በመሰብሰብ ሺሻ ሲያጨሱ የነበሩ፣ ሲቅሙ የነበሩ ወደ 21 ሺህ ያህል ዜጎች ላይ እርምጃ ተወስዷል። ማስተማር እና እርምጃን አመጋግቦ መሄድ ማለት ነው። ወደ 3952 ሰዎች በህግ ጥላ ስር ሆነው እንደ ህጉ አግባብ በተለያየ ደረጃ ላይ ይገኛሉ። ወደ 4200 በላይ የሚሆኑ ወገኖች ደግሞ ተመክረው ትምህርት ተሰጥቷቸው እንዲመለሱ ተደርጓል። ስለዚህ የማሳወቅም የማስገንዘብም አስቸኳይ ጊዜ አዋጁ ከታወጀ በኋላ ደግሞ እሱን የማስጠበቅ የማስከበርም ስራ እየተሰራ ነው። ስለዚህ ይሄ መንግስት አሁን ፈተናው ብዙ ነው። አንደኛ ወረርሽኙ እንዳይስፋፋ እንዳይሰራጭ ቅድም የገለጽናቸውን ስራዎች መስራት፣ ኢኮኖሚያችን እንዳይጎዳ ቅድም በዶክተር ኢዮብ በተገለጸበት አግባብ ዘርፈ ብዙ ስራዎችን መስራት፣ እንዲያውም በዝርዝር ከጊዜ አኳያ አልተሄደባቸውም እንጂ ዝርዝር ጉዳዮች ተሰርቷል። ይሄ በአይኤምኤፍ ጨምሮ እውቅና የተቸረው አድናቆት የተሰጠው ማለት ነው። የኢትዮጵያ የወረርሽኙን ለመቋቋም የሄደችበት መንገድ ካደረጃጀቱና ካሰራሩ ጨምሮ ማለት ነው። ሁላችን እንደምናስታውሰው IMF 411 ሚሊዮን ዶላር በደገፈበት ጊዜ ያስቀመጠው ነጥብ ኢትዮጵያ ወረርሽኙን በመቋቋም የሄደችበት ርቀት የሚደነቅ ነው። ያው ሁላችንም እንዳየነው ይሄንን የማድረግ ነው። ፈተናዎች ደግሞ አሉን። አሁንም ገና በርካታ ዜጎቻችን በ20 ሺዎች በላይ የሚቆጠሩ ዜጎቻችን ከመካከለኛው ምስራቅ ወደዚህ ለመምጣት በመዘጋጀት ላይ ናቸው።
በምስራቁ የአገሪቱ ክፍል በጅቡቲ፣ በሶማሊያ አድርጎ በድንበር አካባቢዎች በርካታ ሰዎች ድንበር ጥሰው እየገቡ ነው። አሁን ይሄን ሕግ የማስከበር ጉዳይ ብቻ ሳይሆን ዜጋና ሕዝብ የመታደግ አጀንዳ አድርገው ተይዞ እየተሰራ ነው። ስለዚህ አስቸኳይ ጊዜ አዋጁ በወቅታዊነቱም በይዘቱም በፋይዳና በጠቀሜታው ወደፊት ባለው አገር በማረጋጋት ሕዝብ በማዳንም ፍቱን እርምጃ ተወስዶ ተደርጎ ተወስዶ ወደ ስራ ተገብቶ በተጨባጭም እነዚህ እንቅስቃሴዎች እየተደረጉ ነው ያሉትና የበለጠ ግን ደግሞ አሁንም ብዙ ግድፈቶች፣ እንከኖች በሁሉም ረገድ ያሉበት ነው። ይሄንን ርብርብ ይጠይቀናል። አሁንም በትራንስፖርት አካባቢ፣ ታክሲ አካባቢ፣ መናኸሪያ አካባቢ የመሳሰሉት አንዳንድ የቤተ እምነቶች አካባቢ እና ሰዎች የሚሰባሰቡባቸው አካባቢዎች ጉድለት እናያለን። እነዚህ ጉድለቶች መንግስትን በእጅጉ ያሳስባሉ። ባልጠበቅነው ባላሰብነው ሁኔታ አሁን ኢኮኖሚ እናሳድግ ብለን፣ አርሶ አደራችንን እናነሳሳ ብለን፣ ማዳበሪያ እናሰራጭ፣ ምርጥ ዘር እናሰራጭ፣ ምርት እንጨምር እያልን እየለፋን ባለንበት ጊዜ ወረርሽኙ ወደ ገጠር ወደ አርሶ አደሩ መንደር የገባ እንደሆነ፣ እንዲገባ እድል የሰጠነው እንደሆነ፣ አርሶ አደራችን የተጎዳ እንደሆነ፣ እያንዳንዱ ቤተሰብ የከተማ የገጠር ለአጠቃላይ ሀገራዊ ኢኮኖሚ ቀርቶ ለዕለት ጉርስ እንዳናጣ ሁሉ የኛ ባህሪ ይሄን ሁሉ ስጋት ስለሚደቅንብን ይሄን ሁሉ አስበን እየሰራን ነውና አስቸኳይ ጊዜ አዋጁም አስፈላጊነቱም አፈጻጸሙም እንደዚህ ነው የሚታየው ለማለት ነው።
እነዚህ ተግባራትን ቢያከናውንም ከመስከረም በኋላ ህጋዊ አይደለም እና ወደ ቀውስ እንገባለን የሚል ሀሳብም እየተራመደ ነው ያለው። በዚህ ላይ የመንግስት አቋም ምንድን ነው?
እንግዲህ እኛ የምንለው ቀውስን ምን አመጣው ነው። ቀውስን ምን አመጣው? ለምን ቀውስ እንመኛለን? ሌላ እዚህ ቀውስ እየታገልን መስከረም እንዲህ ካልሆነች ቀውስ ይመጣል። ቀውስ ሰርግ ይዞ አይመጣም፣ ተድላ ይዞ አይመጣም። ቀውስ የሰው ህይወት ማጥፋት ነው ይዞ የሚመጣው። የወጣት ህይወት መቅጠፍ ነው ይዞ የሚመጣው እና የቀውስ መዝሙር አንደኛ እሳቤው ራሱ አሁን ያለብንን የተጋረጠብንን አደጋ እንቋቋም ነው እንጂ ወደ ቀውስ እንግባ አይደለም። ወደ ቀውስ እንገባለን አንገባም አይደለም። ወደ ቀውስ የሚያስገባ አንዳችም ፖለቲካዊም ህጋዊም አመክንዮ የለም። ለምን ቢባል ህገ መንግስቱ እንደሚለውና እንደሚያዘው አግባብ የምርጫ የሚራዘምበትን አማራጮች ቀርበዋል። አማራጮቹ ምንም ይዞ ይምጣ ምን ህጋዊ ነው። ከዚህ አጥር ውጭ ያለ፣ ከህገ መንግስቱ አጥር ውጭ ያለ መፍትሄ እርግጥ ነው ቀውስ ያመጣል። ቀውስ ለማምጣት ከህገ መንግስቱና ከህጋዊነቱ መነሻ ባፈነገጠ መልኩ መንቀሳቀስና የመንቀሳቀስ ፍላጎት ነው ቀውስ የሚያመጣው። ስለዚህ ቀውስ ከተፈለገ ቀደም ብሎም ነሐሴም ሲባል ቀውስ ይመጣል ነበረ። ምክንያቶቹ ብዙ ሆነው አሁን እሱም ሲራዘም ቀውስ ይመጣል ነበረ። ይሄ በምንም መስፈርት በፖለቲካም በህግም በሞራልም ማለት ነው። በሞራልም ዛሬ ላይ ሆነን ቀውስ እናስነሳለን፣ ቀውስ ይመጣል እርግጠኛ ነን ብሎ መተንበይ ገልበጥ አድርገን ካየነው ለቀውስ ተዘጋጅቻለሁ ነው። ለቀውስ የሚዘጋጅ እጅንም አእምሮንም አይታገስም ማለት ነው። ስርዓቱም ህዝቡ፣ በነገራችን ላይ ህዝቡ ለቀውስ ይነሳል፣ ወጣቱ ይነሳል፣ ይሄ ይነሳል ነው። ህዝቡን እኮ ማናችንም የፖለቲካ ኃይሎች እጃችን ላይ እንዳለ ሸክላ ልንጠፈጥፈው የምንችለው አይደለም። በህዝብ እየማልን በህዝብ እየተገዘትን የህዝብ ፍላጎት እንላለን እንጂ እልፍ ብሎ ሲገለበጥና ሲታይ የሞት ሽረት ትግል ተደርጎ ቢወሰደው ወንበር ነው። ትናንትም ወንበር፣ ዛሬም ወንበር፣ ነገም ወንበር። አንዱ ይሄ ሆኖ የረጅሙ ጉዳይ ግን በረጅም እጅ ይህንን ሀገር የማተራመስ ነው። ካልበላሁት ልጫረው የሚል መነሻ ነው። ይሄንን የኢትዮጵያም ህዝብ መንግስትም አይታገስም። እኛ አጀንዳችን ህዝብ የማዳን፣ ታላቁን የህዳሴ ግድባችንን አጠናቀን፣ የሞት ሽረት ጉዳይ ያልነው ምንድን ነው? ግድባችንን አጠናቀን ውሃ መሙላት ነው። ውሃ ሞልተን ከችግራችን ከድህነት መውጫ መሳሪያ ማድረግ ነው። ይሄንን የባንዲራ ፕሮጀክታችንን ማጠናቀቅ ነው። የባንዲራ ፕሮጀክታችንን፣ የህይወት ነፍስ ውጪ ትግላችንን እናደናቅፋለን፣ እንበጠብጠዋለን ማለት እኛም ህዝቡ ያምጻል እንደሚባለው እኛ ደግሞ ህዝቡ ይሄን አይፈቅድም እንላለን እና ወደ ብጥብጥ የሚያስገባ ህጋዊም ፖለቲካዊም መሰረት background የለውም ይሄ አስተሳሰብ። ይሄንንም አስተሳሰብ ቢሆን ግን በውይይት እንወያይበት ነው፣ እንነጋገር ነው። ባልተለመደ ሁኔታ በኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች መንግስት ጥሪ እያደረገላቸው በጣም በርካታ ጊዜ ውይይት ተደርጓል። ክቡር ጠቅላይ ሚኒስትሩ አይደለም ይሄንን የወረርሽኝና መሰል አጀንዳዎችን፣ የምርጫ አጀንዳዎችን ብቻ ሳይሆን በትልልቅ አገራዊ ጉዳዮች ላይ እንነጋገር፣ እንመካከር፣ ሀሳብ አምጡና እንነጋገር ብለዋል። በቅርቡ በነበረው የፓርቲዎች እና የመንግስት መድረክም ፓርቲዎችም ይሄንን ወደውት ሄደዋል። ከዚህ አጥር ውጪ ሌሎች ሙከራዎች፣ ጥሪዎች፣ ቅስቀሳዎች ፋይዳ የላቸውም፣ ጠቃሚ የላቸውም። እነዚህን አስተሳሰቦች የሚያስተናግድ ለም መሬት የለም ኢትዮጵያ ውስጥ። የኢትዮጵያ ሕዝብ፣ የኢትዮጵያ ወጣት ቀውስ ሰልችቶታል። በአንድ ቅስቀሳ የበርካቶች ህይወት መቅጠፍ፣ የሃይማኖት ተቋማትን ማቃጠል፣ በብሔር ማጋጨት፣ ዩኒቨርሲቲዎችን መበጥበጥ አይጠቅመንም፣ አልጠቀመንም፣ አንፈልገውም፣ ህዝብም አይፈልገውም። ለዚህ ህዝቡ ወደ ቀውስ ይገባል የሚለው ህዝቡ አይፈልገውም ነው እኔ መልሴ።
ይሄ መንግስት በሩን ጠረቃቅሞ እነዚህ የሚወስኑ ተቋማት ላይ፣ ፓርላማ ላይ ከፍተኛ የሆነ እንትን ስላለኝ አያገባችሁም ባይተዋር ናችሁ ብሎ በሩን ዘግቶ እየወሰነ ያለ መንግስት አይደለም። ኢትዮጵያውያን ናችሁ፣ የተደራጀ ፖለቲካ ኃይል ናችሁ፣ ከውይይቱ እናንተም እኛም እንጠቀማለን፣ ኑና እስኪ እንወያይ ብሎ ሀሳቡን አቅርቦ ሀሳቡን የሚያጋራ፣ የእነሱን ሀሳብ የሚሰማ እና ለዛ እድል እየከፈተ ያለ ፓርቲ ነው፣ መንግስት ነው። ይህ እድል ሲፈጠር የበለጠ እንዲሰፋ፣ ተሳትፎ ጥራቱ እንዲጨምር በጋራ መስራት ይሻላል እንጂ የተገኘዋን እድል ለመዝጋት በንፉግነት መንቀሳቀስ መልካም አይደለም። ከሁሉ በላይ ለዘመናት የተለያዩ ትውልዶች የጮሁለት ኢትዮጵያን የዳበረና የተረጋጋ ዲሞክራሲ ባለቤት የማድረግ ህልም አይጠቅምም። ጭራሽ የሚያጨናግፍ ነገር ነው። በእርግጥ የኢትዮጵያውያን የዲሞክራሲ ጉዞ በእንደዚህ አይነት ነገር የሚጨናገፍ አይደለም። አብዛኛው ኢትዮጵያዊ እና አብዛኛው የተደራጀ ፖለቲካ ኃይል ይህን ስለሚገዛው፣ በውይይቶቹም ይሄ ሀሳብ ትክክል መሆኑን ስለገዛው ማለት ነው። ይሄ መንግስት እንግዲህ ብዙ አቅም ያለው መንግስት ነው። ሀሳብ የሚያራምዱ ሰዎች ምን ስለምን እንደፈለጉ ምናምን በተለያየ መንገድ ማወቅ የሚቻልባቸው ሁኔታዎች አሉ። ዞሮ ዞሮ ግን መንግስት ውይይትን ያበረታታል። በዚህ ጉዳይ ላይ የተለያየ ሀሳብ መነሳቱ ባህሪያዊ ነው፣ የሰው ልጅ ባህሪ ነው። ስለዚህ በውይይት ጭራሽ ዴሞክራሲያችን የሚያዳብር ውይይት በውይይት ክልል ዙሪያ እስከሆነ ድረስ፣ ወደ ሌላ ነገር እስካላለፈ ድረስ okay ብንግባባ መልካም ነበር፣ ትክክለኛ ሀሳብ ስለሆነ። እዚህ ከተለያየን ወደ ሌላ stage ሲሄድ ግን ሌላ ችግር ይፈጥራል። አሁን ደግሞ እንደምታውቁት በታሪካችን አንዳንድ ትልልቅ ፕሮጀክቶች ወደ ወሳኝ ወደሚባለው ምዕራፍ እየተሸጋገሩ ነው። ከዚህ በፊት የነበረው የ construction process ያለው breakthrough ወደሚባል ደረጃ የደረሱ ነው። እነዚህ ጥቅማችን ያስቀርብናል፣ ይጎዳናል ብሎ የሚያስቡ የተለያዩ ኃይሎችን መነካካቱ አይቀርም። ስለዚህ ይህን መልካም እድል ተጠቅሞ ያኮረፉ ኃይሎችን በተለያየ መንገድ ለማንቀሳቀስ መሞከራቸው አይቀርም። ስለዚህ ይሄ ነገር የ national security ጉዳይ ይሆናል። ይህ ነገር የብሔራዊ ጥቅም ጉዳይ ይሆናል እና በጉዳዩ ላይ ያለው ሰጣ ገባ በሀሳብ እስከተወሰነ ድረስ በዚህ ጉዳይ ላይ መለያየታችን የሚያሳዝን ነው። It's okay፣ ግን በውይይትም ሊፈታ ይችላል። ወደ ሌላ ደረጃ ካደገ ግን በእኛ መካከል በሚደረግ ችግር ሌሎች ይጠቀሙበታል። በውጤቱ ደግሞ የሀገራችን ብሔራዊ ደህንነትም የሀገራችን የሕዝባችን ጥቅም ያስቀራል፣ በእጅጉ ይጎዳል። ስለዚህ ከዚህ መቆጠብ መልካም ይመስለኛል። ለጀመርነው democratization ስለማይጠቅም ማለት ነው።
ዞሮ ዞሮ ህዝባችን በጣም ምክንያታዊ፣ civilized, sensible ህዝብ ነው። በታሪኩ በርካታ መጥፎም በጎ የሚባሉ ነገሮችን ያሳለፈ ህዝብ ነው። Accumulated knowledge አለው። የተለያዩ ሀሳቦችን አወዳድሮ ቀናውን የመምረጥ፣ ትክክለኛውን የመምረጥ አቅም ያለው ህዝብ ነው። እኛ ሀሳባችንን ሰጥተናል። ህዝቡ በተለያየ መንገድ እያሳየ ያለው እየተከተልን ያለው direction፣ እየወሰንን ያለው ውሳኔ ትክክል መሆኑን ነው። እሱ እስከሆነ ድረስ በርካታውን ህዝብ ስለምናሰልፍ የጥፋት ድርጊት በርካታ ሰዎችን አሰባስቦ ከፍተኛ ጉዳት የማድረስ አቅም የለውም። እንደተባለው ግን በታሪክ በመጥፎ የሚያስመዘግብ action ነው የሚሆነው። ስለዚህ ይሄ ነገር አዲስ ፖለቲካ ባህል ለመጀመር እየተደረገ ያለውን ጥረት ተቀብሎ ብንጓዝ ነው መልካም የሚሆነው።
ኮቪድ-19ን ለመዋጋት መንግስት እየተከተላቸው እየሄደ ያለበት ስልቶች አሉ እና ይህንን ለማደናቀፍ ነው፣ ለህዝቡም ደግሞ በህዝቡ ዘንድ ደግሞ ስጋት ለመፍጠር የሚደረግ አጀንዳ ነው የሚሉ ወገኖች አሉ ደግሞ በሌላ በኩል። እና ከዚህ አኳያ የመንግስት ቀጣይ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ትኩረት አቅጣጫዎቹ ምንድን ነው የሚሆኑት? በዚህ ላይ አቶ ንጉሱን ላስቀድም።
የመንግስት አጀንዳዎች በተደጋጋሚ እንዳነሳ ነው፣ አሁን በዚህ ሰዓት ቀዳሚ አጀንዳው ህዝብ ማዳን ነው። ለዚህ ርብርብ ይደረጋል። ያላሰለሰ ጥረት፣ ያላሰለሰ ርብርብ፣ ሙሉ ጊዜያችንን፣ ሙሉ ገንዘባችንን፣ አቅማችንን ህዝብ ለማዳን፣ ምክንያቱም የሚቀጥለውን ዓመት የምናየው ህዝቡ ከዳነ ነው። ደግሞ ማን እንደሚተርፍ ማን እንደሚያልፍ አይታወቅም። በተደጋጋሚ እንደሚገለጸው የወረርሽኙን ባህሪ በወጉ አላወቅነውም። ስለዚህ ዋናው መፈክራችን ህዝብ እናድን፣ ህዝብ እናስቀድም ነው። በጎኑ ደግሞ በቀላሉ የማይታይ የሀገራችንን ሉዓላዊነት ለመዳፈር የሚሞክር ሙከራ የሚያንሰራራበት፣ አሁን ችግር ላይ ናቸው በሚል የሚያንሰራራበት ነው። ምልክቶቹም እነዚህ ናቸው። ይሄ ደግሞ ከውጭ ብቻ ሳይሆን ከውስጥ መጋቢ ይኖረዋል። ይሄ ታሪካዊ ነው። ኢትዮጵያ ችግር በገጠማት ጊዜ ሁሉ ከውጭ ከውስጥ ባንዳ አታውቅም። ይሄ የባንዳነት ተግባር ግን በታሪክ ይመዘገብ ካልሆነ በስተቀር የአሸናፊነት ሚና አይኖረውም። ታሪካዊ ስህተት ግን ነው። ግን እንዲህ ሲባል ሁሉም ሀሳቦች ምርጫ መደረግ አለበትም፣ መደረግ ነበረበትም፣ አስቸኳይ አዋጅ መታወጅ አለበት የለበትም የሚሉት ክርክሮች ሁሉ የሀሳብ እስከሆኑ ድረስ ችግር የላቸውም። ችግር የሚኖራቸው ከሀሳብ በስተጀርባ ሌላ ተልዕኮ አዝለው ማሩን በመርዝ ለውሰው ከመጡ ነው። እንደዛ ስለሆነ ምልክቱ ማለት ነው። እንደዚህ አይነት ምልክቶች አሉ። ስለዚህ የመንግስት የትኩረት አቅጣጫ ይሄ ነው። ይሄንን የትኩረት አቅጣጫውን በማወቅም ባለማወቅም፣ በማቀድም ያለማቀድም የመንቀሳቀስ ሊኖር ይችላል። ስለዚህ መንግስት ሁሉን አቀፍ የሆነ እንቅስቃሴ ነው የሚያደርገው። ሁሉን አቀፍ እንቅስቃሴ ሲያደርግ ሀሳብ እንደ ሀሳብ በየትኛውም መልኩ ተቀባይነት ያለውም የሌለውም ሀሳብ የሚስተናገድበት ሁኔታ መምጣት አለበት። ይሄ መረጋገጥ አለበት። ከዚህ አልፎ ግን እንደሚባለው እዚህም እዛም ለውጭው ሁኔታ የሚመች እና ደግሞ ታቅዶ ሀብትም ተመድቦለት በሁሉም መልክ ህዝብንም መንግስትንም ቅርቃር ውስጥ ለመክተት፣ አጣብቂኝ ውስጥ ለመክተት የሚሞከር ሙከራ ከሀሳብ ሲዘል መንግስት አይታገስም ማለት ነው። መንግስት የትኩረት አቅጣጫው ህዝብ ማዳን ስለሆነ ህዝቤን አድናለሁ ሲል አይ አታድንም የሚል ከሆነ ቅድሚያ ለሕዝቤ ብሎ ከዚህ ውጭ የሆኑትን ተግባራት መልክ ያስይዛል። ስለዚህ የትኩረት ነጥቡ አሁንም ሕዝብ ነው፣ አሁንም አገር ነው። ይሄንን ደግሞ ሁሉ ሰው በተመሳሳይ መልኩ ይናገረዋል፣ ይንቀሳቀስለታል ተብሎ አይታሰብም። ውበቱ፣ ዋናው ውበቱ ለሀሳብ ልዩነት ጊዜ ሰጥቶ ማዳመጥ፣ መከራከር፣ መወያየቱ ነው። ከዚህ የወጣው ግን የራሱን ሀገር የራሱን ሕዝብ ለቀውስ ለብጥብጥ አስነስቶ ቀውስና ብጥብጥ አንድም ውስጣዊ ሁኔታችንን የሚጎዳ፣ ሁለትም ለሌላኛው ጠላት አሳልፎ የሚሰጥ፣ በዚህም ምክንያት ደካማ አገርና ሕዝብ የሚያደርግ፣ ደካማ አገርና ሕዝብ ሆነን ስናበቃ ደግሞ ማንም ንቆን ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው አጥራችን እንዳይነቀንቁ አንድነታችን አስቀድመን መሄድ ነው። መንግስት ለዚህ ይሰራል። ለዚህ እየሰራ የሀሳብ ትችቶቹ ግን ጤናማ ናቸው። ከትችት የዘለሉት መንግስትን እና ህዝብን ወደ ብጥብጥና ቀውስ ለማምራት የሚደረጉ ሙከራዎች ግን ዋጋ አይኖራቸውም። በመንግስትም እምነት ህዝቡም ይሄን የሚሸከም የሚቀበል ልብም ትከሻ የለውም፣ አይቀበለውም። ነገር ግን መንግስት ደግሞ ሁሉንም እንደ መልኩ ያስተናግዳል። በሀሳብ የበላይነት አምኖ የሚከራከርን ሀሳቡን ማዳመጥ፣ የተሻለውን መምረጥ፣ ከዚህ ያለፈውን ደግሞ በልኩ ማስተናገድ ነው። የሆነ ሆኖ ግን አሁን ያለንበት ወቅት ጸጥ ረጭ ብለን ሀገራችንንና ህዝባችንን አስቀድመን የምንረባረብበት ነው። ገና ነገሩ ወዴት እንደሚያዘም ያላወቅንበት ነው። ከዚህ ለማስተጓጎል፣ ከዚህ ለማዛባት፣ ለማዛነፍ የሚደረጉ ሙከራዎች የሚመስሉ አሉ። አጀንዳ እዚህም እዛም ለመፍጠር እነዚህ ወደ ግራም ብንሄድ ወደ ቀኝም ብንሄድ ወደፊትም ብንራመድ ወደ ኋላም ብንራመድ የማይለቁን ኢትዮጵያን እና ህዝቦቿን አደጋ ላይ የመጣል natural inherent የባህሪ የሆኑ የምናውቃቸው ጉዳዮች አሉ። እነዚህ የለየላቸው ስለሆኑ እነሱን በመልካቸው አለማወቅ ካለመገንዘብ የሚተቹትን ትችቶች ደግሞ በመግባባት በመነጋገር እየፈታን ህዝባችንን አንድ አድርገን የህዝቡን ደህንነት አስቀድመን ለመሄድ እንሰራለን። እንደዚህ ነው መታየት ያለበት የሚል እምነት አለኝ።
መንግስት እንዲህም አይነት አስቸጋሪ የመረጃ እጥረት ባለበት ሁኔታ ቅድም እንዳነሳሁት የተለያዩ አዋቂዎች፣ ሁለት ትልልቅ ሳይንቲስቶች ቁጭ ብለው በጣም የሚጋጩ ሀሳቦች በሚያቀርቡበት ሁኔታ ውስጥም ሆኖ በጣም sensible የሆነ የሚያስኬድ ውሳኔ እየወሰነ ዛሬ እንደርሰናል። እስካሁን I think መንግስት ይሄን በሽታ ለመቆጣጠርም የኢኮኖሚ ድቀትም እንዳይመጣ የወሰዳቸው እርምጃዎች በጣም በጣም እሰየው የሚያሰኙ ናቸው። በዓለም አቀፍ ደረጃም ትልቅ ምስጋና እያገኙ ያሉ ናቸው። የኢትዮጵያ ምላሽ ልዩ ልምድ ነው፣ ልዩ ተሞክሮ ነው የሚል ምስጋና እያስቸረን ያለ ነው። ስለዚህ መንግስት ምን ማድረግ አለበት? ይህንን የጀመረውን ነገር አይኑን ሳይነቅል መቀጠል አለበት። የሰዎችን የህዝቦቻችንን ህይወት እና ኑሮ እንዳይናጋ ማድረግ፣ የተቋማት ህልውና እንዳይናጋ፣ አስቸጋሪ በሆነ ሁኔታ ውስጥ በርካታ የታክስ ዕዳ በመሰረዝ ተጨማሪ ድጋፍ ማድረግ፣ መንግስት ተቋማት እንዳይጎዱ ያደረገው እርምጃ እንዴት ከባድ ውሳኔ እንደሆነ መቼም መገመት አያስቸግርም። ከባድ ውሳኔ ነው። ግን የመንግስትንም አቅም የመንግስትንም የረጅም ጊዜ እይታ የሚያሳይ ነው። እነዚህን ተቋማት ዛሬ ብንታደግ፣ ህዝባችንን ዛሬ ብንታደግ ነገ የተሻለ ወደፊት አለ በሚል እሳቤ የመጣ ነው። አንደኛው ዋናው ነገር ይሄ በሽታ የህዝባችንም ጤና ሆነ የህዝባችንን ኑሮና ኢኮኖሚያችንን እንዳይጎዳ በተጀመረው አቅጣጫ አጠናክሮ ያንን መቀጠል ነው። ከዛ ቀጥሎ የማሻሻያው ትልቁ መገለጫ ለእኔ መንግስት የያዘው የሪፎርም ስራ ስልጣን የሚገኝበት መንገድ በእውነተኛ ዲሞክራሲያዊ ምርጫ መሆኑን ማረጋገጥ ነው። ይህ በጣም የሪፎርማችን አንዱ ትልቁ መገለጫ ነው። እንግዲህ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ በርካታ ማሻሻያዎች የተደረጉ ነው በዚህ ሀገር ውስጥ። የዚህ ማሻሻያ ፍጻሜው እና ትልቁ መገለጫ በምርጫ እናም ዲሞክራሲያዊ በሆነ ምርጫ ስልጣን እንዲሸጋገር፣ ህዝቡ ስልጣኑን ለመንግስት እንዲሰጥ ማድረግ ነው። ይህም ጎን ለጎን ዝግጅት የተደረገበት የማናውቃቸው ብዙ ነገሮች አሉ። ለምሳሌ እግዚአብሔር ብለው ይሄ በሽታ fully control ቢሆን፣ በዚህ ክረምት ውስጥ ነገሮች in control ቢሆኑ ብዙም ሳይዘገይ ምርጫው በወራት ውስጥ ሊደረግ የማይችልበት ሁኔታ የለም። ማናውቀው አሁን ዛሬ ምርጫው መስከረም ይሁን ጥቅምት ይሁን ታህሳስ ይሁን የሚለውን ነገር መወሰን አስቸጋሪ ያደረገው ከበሽታው ባህሪ አንጻር ነው። ህዝቡን የህዝቡን ስሜት መከተል ነው መንግስት ያለበት ብዬ ነው የማስበው። መጀመሪያ የህዝቡን ጤና እናረጋግጥ። ነገር ግን ሌላውም አካል ቢሆን ምን የሚያስቸኩል ነገር አለ? አንዳንዴ እኮ ስልጣን ሸክምም እኮ የህዝብ ኃላፊነት ነው። ይህን ያክል አንድ ወር ሆነ 2 ወር ዘገየ ብሎ የሚያንገበግብ ነገር አይደለም እና ሰከን ብለን ይሄ ትልቅ እድል መጥቷል። ኢትዮጵያ ውስጥ ያላለቁ በርካታ ጥያቄዎች አሉ። Even የ political settlement የለንም ማለት ያለቀለት የሀገረ መንግስት ጥያቄ የለም። ይሄ ሁሉ ነገር የሚፈታበት ሀሳቦች በደንብ ተፋጭተው ህዝቡ የተሻለ አማራጭ የሚለውን መርጦ ስልጣን ለመንግስት የሚሰጥበት ጊዜ ከፊታችን ነው ያለው። እዚህ ላይ ሁሉም በጋራ ሰርቶ ለአንዴ ለመጨረሻ ጊዜ የህዝብን ስልጣን ባለቤትነት ለማረጋገጥ በጋራ መስራት እንዳሳየው ህዝቡ እስካሁን ባለው ሁኔታ መንግስት I think በጣም በጣም የሚያኮራው አንዱ ነገር ህዝቡ የሰጠው ምላሽ ነው። በዚህ ችግር ጊዜ ውስጥ የኢትዮጵያ ህዝብ ታሞ መውጣት እንደሚችል፣ ከመንግስት ጎን መሰለፍ እንደሚችል፣ መርዳዳት እንደሚችል ያሳየበት ነው። ያንን ባህሉን አጠናክሮ በመቀጠል አሁንም አይናችንን ሳናነሳ የተጀመረው መልካም የሪፎርም ስራ እንዲጠናቀቅ መስራት ነው ብዬ ነው የምለው። በዚህ አጋጣሚ I think ለሁሉም ባለድርሻ አካላት፣ ለህዝቡም፣ ለፖለቲካ ፓርቲዎችም እና ለመንግስት ስራ ኃላፊ ለሁላችንም የማስተላልፈው ጥሪ እስኪ ይሄን golden opportunity፣ ይሄን ወርቃማ እድል ሳናበላሸው በጋራ ተነጋግረን እንጠቀምበት የሚለው። አመሰግናለሁ።
እንግዶቼ አቶ ንጉሱ ጥላሁን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ፣ ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታ፣ እንዲሁም አቶ ዛዲግ አብርሃ የዴሞክራሲ ስርዓት ማስተባበሪያ ማዕከል አስተባባሪ ሚኒስትር እዚህ መታችሁ ማብራሪያ ስለሰጣችሁን ከልብ እናመሰግናለን። ተመልካቾቻችን፣ ከከፍተኛ የመንግስት የስራ ኃላፊዎች ጋር የነበረን ውይይት በዚሁ ተጠናቋል። ሰላም።